አይኖቿን እውር እንዲያደርግ ጸልያለሁ።
አሜን።
ምንድን ነው የሚታይሽ? እ? እ?
አይታየኝም።
እዩ፣ ይታያል።
አይታየኝም።
እ?
አይታየኝም።
እንድታይ ያዛል። አሁን እንድታይ ያዛል።
የአውሬ ባህሪ የተጠናወታቸው ዘንጣይ ነገራል እና የኢትዮጵያ ቤተ ክርስቲያን እንዲህ አይነት ዘመን እያሳለፈች ነው። ጨካኞች፣ የተኩላ መንፈስ ያለባቸው ሰዎች በተለያየ መልኩ ለራሳቸው ስምና ሹመት ለጥፈው ለኃላፊነት የማይበቃ መንፈስ ይዘው፣ በነገራችን ላይ በብር ፊት የሚደነግጥ ሰው ከተገኘ፣ ብር የሚያስደነግጠው ሰው ከተገኘ የኢየሱስ ሊሆን አይችልም።
ቤተ ክርስቲያን በዘንጣይ ጅቦች ነውጥ ላይ ናት እንዳለ ወልደ ጊዮርጊስ። ቤተ ክርስቲያን በትልቅ ነውጥ ውስጥ ነው ያለችው። ውስጧ ጅቦችና የአውሬ ባህሪ የተጠናወታቸው ዘንጣይ አገልጋዮች ናቸው ያሉት። የተኩላ መንፈስ ያለባቸው ሰዎች በተለያየ መልኩ ለራሳቸው ስምና ሹመት ለጥፈው ለኃላፊነት የማይበቃ መንፈስ ይዘው ያሉ ናቸው። ደጉ ዘመን የሚባል የለም። ደጉ ዘመን ድሮ ቀረ ሲባል ነበር። ነገር ግን ከዘፍጥረት 3 በኋላ ምንም ደግ የሚባል ዘመን የለም። እስካሁንም እግዚአብሔር ደግነቱን እያሳየን አለን እንጂ ደግ የሚባል ዘመን የለም። ዘመን እንደዚህ ቀላል አይደለም። ዘመን ክፉ ነው። ዘመን አመፀኛ ነው። ዘመን ክፉ ነው። የእኛ ዋስትና የዘመን ደና መሆን ሳይሆን የእግዚአብሔር ቸርነት ነው። አንዳንድ ሰዎች ስለ ዘመን መክፋት ቁጭ ብለው ዘመኑ ክፉና አስጨናቂ እንደሆነ ያወራሉ። የእኔና የእናንተ ዘመን በጣም ክፉና አመፀኛ ዘመን ነው። ሰው ዝም ብሎ በድርጅት ከለላ ውስጥ ነው እንጂ ያለው ኢየሱስ የማይፈልግበት ዘመን ነው። ምንም ቢመጣ ምንም ቢሆን እግዚአብሔር ከኛ ጋር ስለሆነ አሸንፈን ተቋቁመን ዘመናችንን እንደርሳለን ብለን እናምናለን። የእኛ ዋስትና የዘመኑ አሪፍ መሆን ሳይሆን እግዚአብሔር የሚሰጠን ዋስትና ነው ስል ነው ዶክተር ማሙሻ ፋንታ መልእክቱን ያስተላለፈው። አንድ ትልቅ የወንጌል አርበኛ የሆኑ አባት ሁለት ምክርን መከሩኝ። እኚህ አባት ምናልባትም ከ55 ዓመታት በላይ ጌታን ያገለገሉና በትንቢትና በሌሎች የጸጋ ስጦታዎች ቤተ ክርስቲያንን ያገለገሉ ታላቅ የእግዚአብሔር ባሪያ ናቸው። ከመከሩኝ ምክር ከብዙ ጥቂቱ ሁለቱን ነጥቦች ላካፍላችሁ። የመጀመሪያው የክርስትና ሕይወት በትንቢት ላይ አይመሰረትም፣ በእግዚአብሔር ቃል ላይ እንጂ። ትንቢት እንድንታነጽበት የተሰጠን እንጂ በቃሉ የሚተካ አይደለም። ሁለተኛው የታየ ሁሉ አይወራም። ይህን ሲመክሩኝ አንድ ነገር አሰብኩ። እግዚአብሔር እንደኛ ስለኛ ያየውን ሁሉ በአደባባይ ብናገር ኖሮ ምን እንሆን ነበር? የእኛ አባት ምክር የጌታን የትዕግስት መጠንና ምስጢር ጠባቂነት እንዳስተውል ተደረገኝ በማለት አንዲት ግለሰብ በማህበራዊ ሚዲያ ያስተላለፈችው ሀሳብ በጣም አነጋጋሪ ሆኗል።
በአገር አቀፍ ደረጃ የምትገኝ ቤተክርስቲያን በትልቅ ነውጥ ውስጥ ነው ያለችው። ውስጧ ጅቦችና የአውሬ ባህሪ የተጠናወታቸው ዘንጣይ ነገራል እና የኢትዮጵያ ቤተክርስቲያን እንዲህ አይነት ዘመን እያሳለፈች ነው። ጨካኞች፣ የተኩላ መንፈስ ያለባቸው ሰዎች በተለያየ መልኩ ለራሳቸው ስምና ሹመት ለጥፈው ለኃላፊነት የማይበቃ መንፈስ ይዘው፣ በነገራችን ላይ በብር ፊት የሚደነግጥ ሰው ከተገኘ፣ ብር የሚያስደነግጠው ሰው ከተገኘ የኢየሱስ ሊሆን አይችልም። በ100 ብር ፊት በቲራ ሳትመታ የምትወድቅ ከሆነ የኢየሱስ መሆን አይችልም። አንድ የቤተ ክርስቲያን አባል ሎተሪ ደረሰውና ሎተሪ እንደደረሰው በተለያየ ነገር ሲነገር እሱ አልሰማም አሉ ውጭ ሀገር። ከዛ ፓስተሮቹ እና የቤተ ክርስቲያን ሰዎች ለሱ ሎተሪ እንደደረሰው አረጋግተው ሊነግሩት half million above ማለት ነው፣ ከግማሽ ሚሊዮን ዳላር በላይ ደርሶት ነው እና እሱ የምስራች ሊነግሩት በዛው faint ከሰራ ደግፈን እናስቀምጠዋለን ብለው ሄዱ አሉ። ከዛ እያባበሉ እንግዲህ ሎተሪ ቢደርስህ አሉ። የቤተ ክርስቲያኑ ፓስተር ነው። ሎተሪ ቢደርስህ፣ ይሄን ያክል ብር ቢደርስህ ምን ትሆናለህ አለው። አይ ጥሩ ነው፣ ደስ ይለኛል። ከዛ አረ የሰውዬ ደፋር ነው ብሎ ፓስተሩ ማለት ነው፣ 500,000 ዳላር ቢደርስህ ምን ታረጋለህ ሲለው ለአንተ 100,000 ዳላር ሰጥሃለሁ ሲለው ፓስተሩ ወደቀ። እሱን ተሸክመው ወደ ሆስፒታል ይወላችሁ። እኔ በጣም የሚገርመኝ ለኃላፊነት የማይበቁ፣ የክርስቶስ ፍቅር ግድ የማይላቸው፣ በሆነች ነገር ፊት የሚልፈሰፈሱ የተቀቀለ ፓስታ የሚመስሉ አገልጋዮች አይደሉም ጌታ የሚያስፈልገው። ወኔ ያላቸው፣ መንፈስ ቅዱስ ያለባቸው፣ ሁሌ spirit full የሆኑ ሰዎች ቤተክርስቲያን ያስፈልጋታል። አየህ፣ ዛሬ እንዲህ መሆናችሁን እንዳታዩ። እቺ ቤተክርስቲያን ስር ትሰዳለች፣ ሰይጣንን ታሸንፋለች፣ ቀንዱን ትሰብረዋለች። You have to be strong እህቶቼና ወንድሞቼ፣ እቺ ቪዲዮ ታዛቢ ትሁን በእኔና በእናንተማ።
በህይወቴ የገባኝን አንድ ትልቅ የህይወት ቁልፍ ሚስጥር ልንገራችሁ። ይሄ የህይወትሽ ቁልፍ ሚስጥር ምንድን ነው ካላችሁ፣ ሀብት ቢኖራችሁ፣ ዝና ቢኖራችሁ፣ ውበት ቢኖራችሁ፣ ስልጣን ቢኖራችሁ፣ በምድር ላይ ሰዎችን ያከብራል፣ ሰውን ተወዳጅ ያደርጋል፣ ሰውን ፊተኛ ያደርጋል የምትሉት የፈለጋችሁትን ያክል ነገር ቢኖራችሁ፣ ነገር ግን ኢየሱስን ከሌላችሁ ሁሉ ከንቱ ነው። ለምን አልሽ ካላችሁኝ፣ ሁሉም መቃብር አይሻገሩም። የሞታችሁ ቀን መጠሪያችሁ ሬሳው ብቻ ነው። ታሪካቸው ወይም ደግሞ ብልጫቸው እስከ መቃብር ድረስ ብቻ ነው። መቃብርን ግን የሚሻገር፣ ሞትን ግን አሸንፎ አልፎ የሚሄደው በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት ብቻ ነው። በክርስቶስ ኢየሱስ አምኖ ያልዳነ ሰው የዘላለም ሕይወት ማግኘት አይችልም። ሀብት የዘላለም ሕይወት አይሰጥም። ዝና የዘላለም ሕይወት አይሰጥም። ስልጣን የዘላለም ሕይወት አይሰጥም። ሁሉም ከአፈር በታች የሚቀር ነው። ነገር ግን በጌታ በኢየሱስ ክርስቶስ ያመነ ብቻ የዘላለም ሕይወት አለው። ለዚህ ነው መጽሐፍ ቅዱስ ሲናገር ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ኢየሱስን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላል። የዘላለም ሕይወት የሚገኘው በኢየሱስ በማመን ብቻ ነው። ምንም አይነት ተጨማሪ የሚያድን አካልም የለም፣ የሚያድን ነገርም የለም። የሚያድነው አንድና አንድ ነገር በክርስቶስ ኢየሱስ ማመን ብቻ ነው። ወዳችኋለሁ። ተባረኩ። ዛሬ ለሁላችሁም ያለኝ ስጦታ ይሄ ነው። በክርስቶስ ኢየሱስ እመኑ፣ ከዘላለም ሞት ዳኑ።
ለመዘመር ብቻ ሳይሆን ለመመስከርም ነው የመጣሁትና አምባሳደር Prophet አሺ በጣም ነው የምወድህ፣ በጣም ነው ማከብርህ። እውነቴን ነው የምልህና የዛሬ 5 ዓመት ነው 3 ዓመት አካባቢ ከዘማሪ ጆሽ ጋር መጥቼ እዛኛው ቤት ያላችሁ ጸልየልኛል እና ተንበርክኬ እንደዚህ ነው ያልከኝ፣ እርግቦች ስምህን ይዘው በየአካባቢው ሲበትኑ ነው ያየሁት ብለህ ተናገርክ። ተንበርክኬ ነው አሜን ያልኩትና እግዚአብሔር ዛሬ አጋጣሚ ስለሰጠኝ፣ ሲቀጥል ደግሞ ለመመስከርም ነው የመጣሁት፣ ለመዘመር ብቻ ሳይሆን ለመመስከርም ነው የመጣሁትና እግዚአብሔር በሱ ህይወት ላይና ባስቀመጠበት ቅባት በጣም ነው ማምነው። ከክፍለ ሀገር ጀምሮ ስላንተ የምሰማቸው positive ነገሮች፣ እግዚአብሔር እየተጠቀመብህ ስላለው ነገር፣ Prophet አብዲ ስላንተ ብዙ ነገር ነው የሚነግረኝ እና በጣም እግዚአብሔር ነገር አለበት። እጆቻችሁን ከፍ አድርጉና እግዚአብሔር አምላክ ይባርክህ በሉት እስኪ። መርቁት፣ መርቁት፣ ድምጻችሁን ከፍ አድርጉና ኢየሱስ ጌታ ነው። Prophet በጣም ወድሃለሁ፣ በጣም ነው ማከብርህና አንተ ላይ ያለውን anointing ዛሬ ልቀበልም ለሆነ ዘመን የሚጠቅመኝ ነገር ልወስድም ነው የመጣሁት፣ ልመሰክርም ነው የመጣሁት፣ ልዘምር ብቻ አይደለምና እግዚአብሔር በአንተ ህይወት ውስጥ ስለተናገረኝ፣ በትንቢት ስለተጽናናው፣ every ነገር ስለተስተካከለልኝ ለመመስከርም ነው የመጣሁት፣ ለመዘመርም ነው የመጣሁት። ጌታን ስላንተ ባርካለሁ፣ ስላለህ ነገር እግዚአብሔር ይባረክ።
እዩ ጩፋ ሰውነቱን ይታከም ብሎ ብር ስጡታልና 3000 ብር ተሰጠ። አዎ፣ ሰውነቴ አዎ እንድታከም 3000 ብር ተሰጠን። 3000 ብር ሲሰጠን እኔ ጫትና ሲጋራ ገዝቼ ነው አልጋ ቤት ገብቼ እየቃምኩ የነበረው። ከምን በኋላ? ከተፈወስኩ፣ ከተጸለየልኝ፣ ከተፈወስኩ በኋላ የት የነበርኩበት አልጋ ቤት ሆቴል ተመልሼ ማለት ነው። ከሳምንት በኋላ ግን እዩ ጩፋ ጋር ለመሄድ ሀሳብ ድጋሚ ውስጤ ላይ የመጣው አንድ ቪዲዮዎቹን አየኋቸው። ቪዲዮውን ስታየው እዛው ቁጭ ብዬ ሆቴል ውስጥ በአንዴ ደርሷል ቪዲዮ ሆቴል ውስጥ ማለት ነው። እና ሁሉም እንዴ የእዩ ጩፋ ልጅ እዩ ጩፋ ጋር ሄድክ ነው ምናምን እንዴ ነው እዩ ጩፋ ጋር ሄደ ነው ምናምን ይሉኛል ሰዎች። በቃ በዚህ ነገር አንዴ ተነካክቻለሁ። በቃ ከተነካኩ አይቀር በዚሁ መቀጠል አለብኝ እና እግዚአብሔርም ደግሞ በህይወት ውስጥ ለውጦች ያመጣል። እናም ደግሞ ከምንም በላይ ደግሞ ፍቅር አይቼ ነበር። ለእኔ ያለቀሰልኝ ሰው የለም በህይወቴ፣ ግን ያኔ ያለቀሱልኝ ሰዎች አይቼ ነበረ። ከዛ የነበረን ፍቅር ያኔ ይለይ ነበረ። የሚሰጠን ፍቅር በጣም ልዩ ነበር። እውነተኛ አዎ፣ በጣም ከባድ ፍቅር።
ያው ከቸርቹ
ሰው እንደሚለው እውነቱን ለመናገር እዩ ጩፋ ጋር ሄደህ እዩ ጩፋ ገንዘብ ሰጥቶህ ነው የበለጠ እንትን ያልከው ምናምን ያ አይደለም፣ የምር ነው። ያ ግን ምንድነው እዛ ከሄድን በኋላ ግን የደረሰብኝ ነገር አለ። ውስጥ ከገባው በኋላ ምንድነው ውስጥ ከገባው በኋላ የደረሰብኝ ትልቁ ነገር ብትለኝ፣ እዩ ጩፋ በቢሮ አስገብቶ በተደጋጋሚ ብዙ ቃል ገብቶልናል። አንዴ ሁለቴ ሶስቴ አይደለም፣ በተደጋጋሚ እናንተ ከዚህ በኋላ ወደኋላ ብትመለሱና እንኳን ብትወድቁ እኔ እስከ መጨረሻው አለሁ፣ ከእግዚአብሔር በታች እስከ መጨረሻው አለሁ የተባለን ሰዎች ነን። እሺ ምናምን ተባልክና የመጀመሪያው ከቸርቿ ጋር ስልቆረፋፈድ የቻልኩት ምክንያት አንድ ሰለሞን የሚባል እዛው church የሚያገለግል ሰው አለ። ቀበና ጋር እንደዚህ እንደዚህ ደረሰብኝ ብዬ ስደውልለት ምነው አሁን ያለኝ ስለው መጽሐፍ ቅዱስ ግራን ሲመታው ቀኝን ስጥ ይላል። በዚህ ሰዓት ግን እንደዛ የለም። ግራን ሲመታ ግራህንም ቀኙንም በለው አለኝ አልኩት። ግራህንም ቀኙንም በለው አለኝ።
ማን ነው እንደዛ?
እዛው ፓስተር አለ፣ እዛው የሚያገለግሉ።
እዛው የሚያገለግል ማን ነው? እስቲ ስሙን?
ሰለሞን ይባላል።
ፓስተር ነው።
ፓስተር ነው። ያው ሲገለገል ነው ማየው፣ እንደ ፓስተር ነው። ያው ከፊት ለፊት ቦታ የሚሰጣቸው ትልልቅ ሰዎች ናቸው። ብር ሲሰበሰብልን ለኛ ስራ ለማስጀመር እኛን ስራ እናስጀምራለን ብለው እነሱ ናቸው እኛን ሲያወሩ የነበሩት።
በዚህ ጭካኔ በበዛበት፣ አንዱ ለአንዱ ማዘን ባቆመበት፣ መከራ፣ ጭንቀት፣ ሐዘን፣ ሰቆቃው በሚፈራረቅበት፣ ለጆሮ ለመስማት የሚሰቀጥጥ ምልክቶች በታዩበት በዚህ ወቅት እዚህ ምድር ላይ የምንጠብቀው፣ እዚህ ምድር ላይ አለን የምንለው አንድም ተስፋ የለም። የዚህ ምድር ነገር ሁሉ አልቆለታል። ቤተክርስቲያን የወንበዴዎች ዋሻ ሆኗል። ነገሮች ሁሉ ተበለሻሽተዋል። የሚሰማው ዜና፣ የምንሰማው ነገር፣ የምናየው ነገር ሁሉ የዘመኑን ማለቂያ የሚያሳዩ ምልክቶች ሁሉ እየተፈጸሙ ነው። ስለዚህ አንድና አንድ ተስፋችን፣ አንድና አንድ የምንጠብቀው ሙላታችን እሱ ክርስቶስ ኢየሱስ ብቻ ነው። ጆሮ ያለው ይስማ፣ ልብ ያለው ልብ ያድርግ። በዚህ ዘመን ከምስኪኖችና ከድሃዎች እየቀማንና እያስለቀስን ኪሳችንን የምንሞላበትና ፎቅን በፎቅ ላይ የምንገነባበት ሳይሆን ያከማቸነውንና ያስቀመጥነውን ለምስኪኖች የምናከፋፍልበት፣ እንዲሁም በኃጢአት ባህር እንደፈለገን የምንዋኝበት ሳይሆን በበጉ ደም ራሳችንን አጥበን በንስሐ ፊታችንን ወደ እግዚአብሔር የምንመልስበት ዘመን፣ ዘመኑ ሁሉ ፍጻሜ፣ የዘመኑ ሁሉ ማለቂያ የደረሰበት ጊዜ ስለሆነ ጥንቃቄን እናድርግ። ቤተ ክርስቲያን ሙሽራዋ ሙሽራይቱ ሆይ ሙሽራሽ ሊመጣ በደጅ ነውና ራስሽን ሸላልሚ፣ ራስሽን በበጉ ደም እጠቢና ራስሽን አዘጋጂ። ምን ትጠብቂያለሽ? ምንስ ቀርቶሻል? ሙሽራይቱ ሙሽራሽ ሊመጣ ነውና ቀርቧልና በደጅ ነውና ራስሽን አዘጋጂ። ከዮሐንስ ራእይ 22 ላይ የእግዚአብሔርን ቃል እንደዚህ አነባለሁኝ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። ይህን የሚመሰክር አሁን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና፣ ማራናታ ና።
አንዳንድ ጌታን የተቀበሉ ሰዎች ተመልሶ back የሚያደርጉ ሰዎች ለነሱ ደግሞ አንድ ምልክት አለና መጀመሪያ ጌታን ስትቀበሉ ዓለምን፣ ምቾትን፣ ሁሉንም ነገር ክዳችሁ በኢየሱስ ክርስቶስ እቅፍ ውስጥ ልትገቡ ነው። መጀመሪያ እየተቸገራችሁ እየተራባችሁ ከነበረ አሁን ደግሞ ልትጠግቡ አይደለም ጌታ ኢየሱስ ክርስቶስን የምታምኑት ወይም የምትቀበሉት። መጀመሪያ ችግር ላይ ወይም መከራ ላይ ከሆናችሁ አሁን ጌታ ኢየሱስ ክርስቶስን ከተቀበልኩኝ በኋላ የሆነ ነገር እበላለሁ፣ እጠጣለሁ፣ አርፋለሁ፣ ልብስ አገኛለሁ፣ ቤት አገኛለሁ ብላችሁ ካሰባችሁ ተሳስታችኋል። ጌታ ኢየሱስ ክርስቶስን ስትቀበሉ ከድሮ መከራ በላይ በላይ ነው የምትቀበሉ። ድሮ ተድላን ከነበራችሁ ጌታ ኢየሱስ ክርስቶስን ስትቀበሉ ደግሞ መከራን ትቀበላላችሁ። አንዳንድ ሰዎች አላችሁ ጌታን ከተቀበላችሁ በኋላ በተለይ ማለት ነው ዮኒ ጋርና እዩ ጋር ጌታ ስትቀበሉ ከተቀበላችሁ በኋላ እናንተን ደቅ እስክትጠነከሩ ድረስ እነሱ ስለሚያንከባከባችሁ ወይም ስለሚያከብራችሁ በቃ እነኚህ ሰዎች ብርም ይሰጣሉ ቤትም ይሰጣሉ ብላችሁ የምታስቡ ሰዎች ተሳስታችኋል። እናንተ እኮ ህይወት እኮ ነው ያገኛችሁት። ኢየሱስን እኮ ነው ያገኛችሁት። ኢየሱስን ካገኛችሁ ምን ትፈልጋላችሁ? ምን ትፈልጋላችሁ? ኢየሱስ እኮ የማይጠፋ የዘላለም አባት አግኝታችሁ ኮተቴን ትፈልጋላችሁ እንዴ? እናንተ እኮ የሄዳችሁ ጌታን ልትቀበሉ፣ ልታምኑ፣ ነፍሳችሁን ልታዳኑ፣ ከዛ በኋላ የሚመጣ የስጋ መከራ ሁሉንም ደግሞ ልትችሉ ነው ጌታን የተቀበላችሁ እንጂ ጌታን ተቀብላችሁ ከዛ በተድላ ልትኖሩ፣ እነሱ ሊያበላችሁ ሊያጠጣችሁ ደግሞ ቤት ሊሰጣችሁ ብር ሊሰጣችሁ አይደለም ጌታን የተቀበላችሁ። ምን ሆናችሁ ነው? ብር ካልሰጠ እኔ እወጣለሁ እሄዳለሁ። እንደ መጀመሪያ እኮ ና ብሎ ያመጣህ ማንም ሰው የለም።
ማወቅ ያለብህ አንድና አንድ ነው። ወስነክ ለክርስቶስ ብቻ ለመኖር፣ ስጋዬ ዛሬ ቢሞት እኔ ለዘላለም እኖራለሁ በአብ ቀኝ ብለክ ይሄን አምነክ ጌታን መቀበል አለብህ። ቁጭ ማለት አለብህ እንጂ ስጋዬ ተርቧል፣ ስጋዬ ተጨንቋል ብለህ ለወንጌል መጨከን አለብህ። መጀመሪያ ዓለምን ምቾትን ክደህ ወደ ኢየሱስ ክርስቶስን ስትቀበል ቀንበርን ትሸከማለህ። ጌታ ኢየሱስ ክርስቶስን አምነክ እሱ አባት ኃጢአት የሌለበት ንጹህ አባታችን ኢየሱስ ክርስቶስ እዚህ ምድር ላይ ከተሰቃየ፣ ከተንገላታ አንተ የምትከበርበት ምንም ምክንያት የለም። ስለዚህ ጌታን ስትቀበሉ ለነፍሳችሁ እንጂ ለስጋ ብላችሁ አትቀበሉ።